2011 ላይ እንደሚጠናቀቅ እቅድ ተይዞ የነበረው የአቃቂ ዞናል ስቴዲየም ዛሬም ባልተፈቱ የወሰን፣ የካሳ፣ የውጭ ምንዛሬ እጥረትና ሌሎች ችግሮች ውስጥ ሆኖ ዓመታትን ወደፊት እየቆጠረ መጥቷል። ፕሮጀክቱ በጀመረበት ወቅት ከተያዘለት 514 ሚሊዮን 392,809 ብር በተጨማሪም 215 ሚሊዮን ብር ቀሪ ስራዎቹን ለማጠናቀቅ እንደሚያስፈልግ ውሳኔም ተሰጠ። የግንባታ ፕሮጀክቶች ዲዛይን አፋጣኝ ምላሽ አለማግኘት የከተማ አስተዳደሩን ተጨማሪ ገንዘብ ለማስወጣቱ ምክንያት ሆኗል ይላሉ በዛምራ ኮንስትራክሽን የፕሮጀክቱ ስራ አስኪያጅ አቶ አብርሃም አባይ።
የመጀመሪያውን ጽድት ያለ ያለቀለት ዲዛይን ቢሰጥ ያን ያክል ዋጋ አያስወጣም ነበረ። ሁለተኛም ደግሞ ለተጠያቂነትም ይመጣ ነበር። አሁን መጀመሪያው እኛ መጀመሪያ ስራችን ኮንስትራክሽን መስራት የተገባን የዲዛይን ጥናት፣ የዲዛይን ስራ መስራት ነው የጀመረው።
የአቃቂ ዞናል ስታዲየም ግንባታን ጨምሮ በበጀት የተደገፉ ከ2000 በላይ የግንባታ ፕሮጀክቶች በከተማዋ ይገኛሉ። በግሉ ዘርፍ የሚሰሩ የግንባታ ስራዎች በፍጥነት ተገንብተው ለአገልግሎት የሚበቁባት መዲናዋ የመንግስት የግንባታ ፕሮጀክቶች በተያዘላቸው ጊዜና በጀት ልክ እንዳይጠናቀቁም በርካታ እንቅፋቶች ገጥሟቸዋል። ፕሮጀክቶች ለመዘግየታቸው የሚጠቅሷቸው ምክንያቶች ግን በአዲስ አበባ የፋይናንስ ቢሮ በኩል ተቀባይነት አላገኙም።
Right way ን ጨርሳል ወይ? ይሄ የኛ ጥያቄ ነው። አዎ ጨርሻለሁ ይላል። ዲዛይኑ እንዴት ነው? ይሄው ይላል፣ ያሳያል። ወረቀት ያሳያል። ወረቀቱን አይተህ ፕሮጀክቱ የሚያርፍበት ቦታ clear ሆኗል ከሱ አረጋግጠህ document ኡን አይተህ በበጀት ትደግፍለታለህ፣ ታስደግፈዋለህ። ይዞ ይሄዳል። ይህን ይዞ ከሄደ በኋላ ስለ ፕሮጀክቱ ቦታ የይገባኝና የ right way አይነሳም። ያኔ ነው የሚሞተው።
16 የግንባታ ፕሮጀክቶች ከ1 ዓመት እስከ 3 ዓመት የማጠናቀቂያ ጊዜ ቢሰጣቸውም ግንባታዎቹን መሬት ከማሳረፍ ጀምሮ በየሂደቱ ያሉ የባለድርሻ አካላት ተቀናጅተው ባለመስራትና አፋጣኝ መፍትሄ ባለመስጠታቸው ዛሬ ላይ የከተማ አስተዳደሩ ከ1.2 ቢሊዮን ብር በላይ ተጨማሪ ገንዘብ ጠይቀዋል።
16 የሚደርሱ ፕሮጀክቶችን ለካቢኔ ለውሳኔ ቀርበዋል። ካቢኔውም ህዳር 27 ቀን ለዲዛይንና ግንባታ ቢሮ ውለታውን አስሮ፣ ተጨማሪ ውለታውን የዋጋ ማስተካከያውን አስሮ ወደ ስራ እንዲገቡ የማስተላለፍ ስራ ሰርቷል።
ካቢኔው ውሳኔ ከሰጠ በኋላም ወደ ተግባር ሳይገባ ወራቶች ተቆጥሯል። ከዚህ ውሳኔ በኋላም ግን የግንባታ ስራዎቹ ላይ የሚታይ ለውጥም የለም። ለዚህም ምክንያቱ ተስተካከለ በተባለው የዋጋ ማሻሻያ መሰረት ውል አላሰርንም ይላሉ የስራ ተቋራጮቹም።
በሙሉ efficiency ገብተን ለመስራት የቺ የዋጋ ማስተካከያዎችን ያስፈልጉናል።
እኔ ሙሉ ለሙሉ agreement ኡ ተጠናቆ በዚህን ያህል ጊዜ ይሄ ፕሮጀክት ይለቅ የሚል decision እስካሁን አልሰማውም።
በተቋራጮቹና በግንባታው ባለቤት በኩል ያለው የዋጋ ማስተካከያ መልክ ይዞ በአፋጣኝ ወደ ስራ ሳይገባ ወራቶች ሄደዋል። ከካቢኔው የህዳር ወር ውሳኔ በኋላም እንኳን በግንባታው ዘርፍ ላይ የዋጋ ጭማሪ ተስተውሏል። ይህ ደግሞ ለከተማ አስተዳደሩ ሌላ ስጋት እንደፈጠረ የፕሮጀክቶች ዝግጅትና ክትትል ግምገማ ዳይሬክተሩ አቶ ሳምሶን ግርማም ይናገራሉ።
ዋጋ ማስተካከያው ከተፈቀደ በኋላ ሊከሰት የሚችለው ምንድን ነው? ቶሎ ብለን ውሉን አስረን ወደ ስራ እንዲገቡ ካላስገደድን በስተቀር እንደገና ሌላ ጥያቄ ያስነሳል። ለምን ሁለተኛው quarter ላይ ይገባል ጥያቄው። ሁለተኛው quarter ላይ የሚገባ ከሆነ ድጋሚ ሌላ የዋጋ ማስተካከያ ጥያቄ አላቸው ማለት ነው። ይህን ጥያቄ ለመፍታት ተቋሙ የሚቸገር ይመስለኛል እና የእኛም ስጋት ነው። ከቻለ ተቋሙ በአጭር ጊዜ በተወሰነው ውሳኔ መሰረት ወደ ስራ መግባት አለበት።
አዲስ አበባ አዳዲስ የልማት ስራዎችን ማየት ትሻለች። ይህ የሚሳካው ደግሞ የተጀመሩትን ግንባታዎች በጊዜያቸውና በተያዘላቸው በጀት ማጠናቀቅ ሲቻል ነው። አሁን የካቢኔው ውሳኔ ማን ነው የሚያስፈጽመው?
የካቢኔ ውሳኔ ያው ቢሮአችን ነው የሚያስፈጽመው። ውል ለመፈረም አሁን በሂደት ላይ ነው። Almost አሁን ለአቃቤ ሕግ ቢሮ ተልኮ መተቸት ስላለበት ሕጉ እንትኑ ማለት ነው ውሉ ያን ሂደት ላይ ነው ያለው። ከመስተዳድሩ ጥሩ cooperation አለ። እንደዚህ ሆነን ከሰራን ለታለመለት ዓላማ ፕሮጀክቶቹ ይውላሉ የሚል እምነት አለኝ።
ለ16ቱም የግንባታ ፕሮጀክቶች የተጨመረው ከ1.2 ቢሊዮን ብር በላይ ገንዘብ መነሻ ምክንያት ተቋማቱ ተቀናጅተው ባለመስራታቸው እየተፈጠረ ነው። ዛሬም ከግንባታ ፕሮጀክቶቹ ጋር ተያይዞ የሚነሱ ጥያቄዎችን በጊዜ መመለስ ካልተቻለ በየዕለቱ በሚለዋወጠው የግንባታ እቃዎች ዋጋ ንረት ተጨማሪ ገንዘብ የከተማ አስተዳደሩን መጠየቃቸው አይቀርም።